بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ኢንሻአላህ ዛሬ ራሴንና እናንተንም የማስታውሰው ሱረት አልሕጅር ከመጀመሪያው አያ ጀምሮ ኢንሻአላህ እንመለከታለን እስከ አያ ወይም አንቀጽ 48 ድረስ እንሄዳለን ኢንሻአላህ። ሱረቱል ሒጅር አየቷ 99 አየቶች ናቸው ያሏት። መክይ ነች። መክይ ብሎ ማለት ያው ነቢዩ ዓለይሂ ሰላቱ ሰላም ወደ መካ ከመሰደዳቸው በፊት የወረዱ ሱራዎች ወይም አንቀጾች መክይ ይባላሉ። መደኒ የሚባሉት ደግሞ ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ በኋላ የወረዱ አንቀጾች ወይም አየቶች መደኒ ይባላሉ። ስለዚህ ከስደት በፊት የወረዱት መኪ ይባላሉ። ከስደት በኋላ የወረዱት ደግሞ መደኒ ይባላሉ። እቺ ሱራ ታዲያ መኪይ ነች። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት የወረደች ሱራ ነች ማለት ነው። አልሕጅር ብሎ ማለት የተሰየመችው ሱራዋ በዚህ ስም፣ በዚህ ሱራ ውስጥ አላህ ስብሓነሁ ወተዓላ አስሓብ አልሕጅር የሕጅርን ባልደረቦች ወይም ደግሞ ሰዎች እዚህ ውስጥ ስለጠቀሰ ነው። ሕጅር የሚባለው የተሙድ ህዝቦች፣ የተሙድ ጎሳዎች ወይም የሷልሕ ህዝቦች የሚኖሩበት መንደር አካባቢ ሕጅር ይባላል ማለት ነው። በዛ ነው የተሰየመችው ሱራዋ። ሲጀመር بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ألف لام را تلك آيات الكتاب وقرآن مبين። እንግዲህ ሲጀመር አላህ ስብሓነሁ ወተዓላ ይቺን ሱራ የጀመራት በፊደላት ስም ነው። አሊፍ፣ ላም እና ራ፣ እነዚህ የአረበኛ ፊደላት ስሞች ናቸው። በዚህ ነው የጀመረው ማለት ነው። ማዕናውን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ከጥበቦቹ ውስጥ ግን እነዚህ በፊደላት የተጀመሩ ሱራዎች ጥበቦቹ የተወሰኑትን ሰዎች ዑለማዎች ጠቅሰዋል። ከነዛም ውስጥ አረቦች በቋንቋ የላቁ ነበሩ። በአረብኛ ቋንቋ በዘመናችን ሰዎች እንግዲህ የተለያየ አዳዲስ ቴክኖሎጂ አዲስ ግኝቶችን በሚያስገኙበት ጊዜ ማዕረድ ያደርጋሉ። ማለት ባዛር ያዘጋጃሉ። እዛ ባዛር ላይ display ያደርጋሉ። ጃፓን፣ አሜሪካ፣ ራሻ፣ ቻይና ምን ነጋዴዎችም ሀገራቶችም እዛ ሄዶ ያንን ነገር አይቶ እኔ ይሄን እፈልጋለሁ ይሄን እፈልጋለሁ እያሉ የሚገዙበት ሁኔታ አለ። እንግዲህ ሰዎች በታወቁበት ጉዳይ ላይ የሚፎካከሩበት በዚህ ዘመን ቴክኖሎጂ ነው። በዛ ዘመን ደግሞ በጣም ጣራ የነካው ነገር ቢኖር ቋንቋ ነው። ስለዚህ ቋንቋን ሱቅ ዑካዝ የሚባል ቦታ አዘጋጅተው ከተለያየ የአረብ ክፍል ይመጣሉ። ሽዕርን ይዘው፣ ግጥምን ይዘው፣ የቋንቋ መነባንቦችን ይዘው ይመጣሉ። እዛ ላይ ያነበንባሉ እና የእገሌ ጎበዝ ጥሩ ነው፣ የእገሌ እንደዚህ ነው እያሉ በዛ ነበረ የሚታወቁት። ታዲያ አላህ ስብሓነሁ ወተዓላ እነሱ በሚያውቁት ማወቅ ብቻ ሳይሆን በእውቀቱ ጣራ በነኩበት ጉዳይ ላይ ነው የተግደራደራቸው። ስለዚህ ይሄ ቁርአን የወረደው በእናንተ ቋንቋ ነው፣ በእናንተ በምትናገሩት ቃላት ነው። ያ ቃላቱ ከዚህ ፊደል ከተገነባ ከነዚህ ፊደላቶች ነው የተገነባው። አሊፍ፣ ላም፣ ባ፣ ታ፣ ሳ፣ ጂም፣ ሐ ብለን የምንላቸው ከነዚህ ነው አረብኛ ቃላቶቹ የተገነቡት። ለዚህ ይሄንን የመሰለ ቁርአን ግን ማምጣት አትችሉም አላቸው። የራሳችሁ ቋንቋ ነው።
በእነዚሁ በእናንተ በምትጠቀሙበት ፊደላቶች ላይ የተገነባ ነው። ያም ሆኖ ግን ይህንን ልታመጡ አትችሉም። ቁርአንን በአጠቃላይ የመሰለ እስቲ አምጡ አላቸው። አልቻሉም፣ አይችሉም። 10ን ሱራ 10 ምዕራፍ ቁርአንን የመሰለ አምጡ አላቸው። አልቻሉም፣ አይችሉም። መጨረሻ ላይ ወርዶላቸው አንድን ሱራ ቁርአንን የመሰለ አምጡ አላቸው። አልቻሉም፣ አይችሉም። ምክንያቱም የአላህ ቃል የአላህ እውቀት ስለሆነ፣ የአላህ እውቀት ደግሞ ሁሉን ያካተተ ነው። የሰው እውቀት ደግሞ ግድብ ነው፣ የተገደበ ነው። ስለዚህ ያንን ማድረግ እንደማይችሉ እነሱም አወቁ፣ አረቦችም ያውቃሉ። አሊፍ ላም ራ። ይሄ ቁርአን ደግሞ ለየት የሚያደርገው ከሌላው ኪታብ በፊደል ነው ምንዳ የሚሰጠው አላህ ሱብሓነሁ ወተዓላ። ፊደሉን አሊፍ ስትል ምንዳ ታገኛለህ፣ ላም ስትል ምንዳ ታገኛለህ፣ ራ ስትል ምንዳ ታገኛለህ። ቢስሚላህ ራህማን ራሂም ስንል በባ በሲን በሚም በእያንዳንዱ ፊደል ምንዳ ይሰጣል አላህ። ይሄ የቁርአን በረከት ነው። ሌላ እውቀት ውስጥ ሌላ መጽሐፍ ውስጥ በፊደል እንደዚህ ምንዳ የሚሰጥበት ኪታብ የለም። ይሄም ቁርአንን ለየት የሚያደርገው ነው። አሊፍ ላም ራ ቲልከ አያቱል ኪታቢ ወቁርአን ሙቢን፣ እነዚያ የኪታቡ አየቶች ናቸው። አያ ብሎ ማለት ወይ ምልክት ማለት ነው። አያት ከውንያ ይባላሉ። የሰማይ የምድር የፍጥረት ምልክቶች፣ ሁሉም ፍጥረታት አላህን ሱብሓነሁ ወተዓላ አንድነቱን ነው የሚያመላክቱት። የአላህን ሱብሓነሁ ወተዓላ እውቀት ነው የሚያመላክቱት። የአላህን ሱብሓነሁ ወተዓላ ቸርነትን ነው የሚያመላክቱት። የአላህን ሱብሓነሁ ወተዓላ ራህመትን ነው የሚያሳዩት። ሁሉም ሰማይ፣ ምድሩ፣ ዛፉ፣ ቅጠሉ፣ ሰው፣ ሁሉም ነገር ባጠናነው ቁጥር አፋችንን ነው የሚያስከፍተን። የአላህ ሱብሓነሁ ወተዓላ ችሎታ ነው እዛ ውስጥ የምናየው። ይሄ አያ ከውንያ ይባላል። የፍጥረታት ምልክት ማለት ተአምራቶች ናቸው። ሁሉም በሁሉም ነገር ውስጥ ጥናት በሚያደርጉበት ጊዜ ጥናት የሚያደርጉቱ እንደኛ አይነቶቹ ማለት አይደለም። ጥናት የሚያደርጉቱ በዛ ውስጥ የአላህን ሱብሓነሁ ወተዓላ ምን ያያሉ? ችሎታ ያሳያናል ማለት ነው። ተአምራቶቹን ነው የምንመለከተው። ሁለተኛው አያ ተአምር አምጣልን ብለው ካፊሮች ከሃዲዎች መልእክተኞቻቸውን የሚጠይቁ፣ እስቲ በእርግጥ ያንተ የአላህ መልእክተኛ ከሆንክ ይህንን ነገር አድርግ፣ ይህንን አድርግ እያሉ የሚጠይቁት፣ ቢያደርግላቸውም ባያደርግላቸውም ያ የተጠየቀው አያ ኢዕጃዝ ነው፣ ተአምር ነው። ተአምር ብሎ ማለት እንግዲህ ሰዎች ከሚያውቁት ውጭ የሆነ፣ ከሰዎች ከሚያውቁት ከችሎታቸው ውጭ ከምናስበው ውጭ የሆነ ችሎታ ማለት ነው። እንደዛ አይነት ተአምር በተለያዩ ነብያቶች አላህ Subhanahu Wa Ta'ala አሳይቷል። ለምሳሌ ለሙሳ ዓለይሂ ሰላም ዱላውን የሰጣቸው በሚወረውርበት ጊዜ ወደ እባብ መቀየሯ ተአምር ነው። ነቢዩላህ ሳሊህ ዓለይሂ ሰላም ከድንጋይ ውስጥ ግመል መውጣቷ ተአምር ነው። ለነቢዩላህ ዒሳ ዓለይሂ ሰላም አይነ ስውርን መፈወስ መቻል ተአምር ነው። የሞተን መቀስቀስ መሰጠት ተአምር ነው። እነዚህ ሙዕጂዛ ነው የሚባሉት ተአምራቶች ናቸው። ሌላ አያ ብሎ ማለት ይሄ ነው። ሶስተኛ አያ ብሎ ማለት በቁርአን ውስጥ የተጠቀሱ አንቀጾች አያ ይባላሉ። እነዚህም አላህን ሱብሓነሁ ወተዓላ ነው የሚያመላክቱት፣ የአላህን እውቀት ነው የሚያሳዩት። ቲልከ አያቱ አልኪታብ። አልኪታብ ብሎ ማለት እዚህ ላይ ታዲያ የትኛው ኪታብ ነው? ቀደም ብሎ የወረዱ ኪታቦች ናቸው ወይስ ይሄ ቁርአን ማለት ነው በሚለው ዑለማዎች የተለያየ ሐሳብ ነው ያላቸው። ኪታብ ካለ ቀደም ብሎ የወረደ ነው። አልኪታብ ካለ ግን መጽሐፉ ማለት ነውና ታውቋል፣ ይሄኛው ቁርአን ማለት ነው ብሎ ያሉ አሉ። አይ አህሉል ኪታብ ብሎ ያላቸው የመጽሐፉ ባልተቤቶች የተባሉትም እነዛው ስለሆኑ ኪታብ ብሎ ማለት የመጽሐፉ አንቀጾች ብሎ ማለት ከዚህ ከቁርአኑ በፊት የወረደ ማለት ነው ብሎ የተረጎሙም አሉ። ወቁርአንን ሙቢን ገላጭ የሆነም ቁርአን የዚህም አየት ነው። ቀደም ብሎ የነበሩት ኪታቦች አላህ ያወረዳቸው በአጠቃላይ እና እንደዚሁም የዚህ ቁርአን አየቶች ገላጭ የሆነው ቁርአን ብሎ አላህ Subhanahu Wa Ta'ala ቁርአንን የገለጸው በገላጭነቱ ነው። ወይም የዚህ የኪታብ ሁለተኛው ስም ቁርአን፣ ኪታብ ብሎ ማለት የተጻፈ ነገር ነው። ይሄ በነቢዩ ዓለይሂ ሰላቱ ሰላም ላይ የወረደው ቁርአን ሲወርድ በመጻፍ አይደለም፣ በጽሁፍ አይደለም የወረደው፣ በቃል ነው የወረደው። በቃል ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ሰላም አወረደ። ነቢዩም ዓለይሂ ሰላቱ ሰላም በቃል አስተላለፉት፣ ሰሓቦች ደግሞ በጽሁፍ አስቀመጡት፣ ጻፉ ተብለው ማለት ነው። ስለዚህ በሰዎች ልብ ውስጥ የተቀመጠ በመጽሐፍ ላይ ደግሞ የተጻፈው ኪታብ ነው። የሚነበነበው ደግሞ ቁርአን ነው። ቲልከ አያቱል ኪታቢ የኪታቡ አንቀጾችና የግልጽ የገላጭ ቁርአኑ አንቀጾች ናቸው። ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን ይላል። ታዲያ አላህ Subhanahu Wa Ta'ala ይመኛሉ እነዛ የካዱት። ማንም የካደ ሰው አንድ ቀን የሚመኝበት ጊዜ ይመጣል። ምን መሆንን? ለው ካኑ ሙስሊሚን፣ እንደው ሙስሊም በሆን ኖሮ። መቼ ነው የሚመኙት ግን የሚለው አሁንም ዑለማዎች ልዩነት አላቸው። አንደኛው ሊሞቱ ሲሉ ገርገራ ስትመጣ ዱንያን ለቀው ወደ አኼራ መሄጃቸው ላይ አንድ እግራቸው ወደ አኼራ ረግጦ አንድ እግራቸው ዱንያ ላይ እያሉ አላህ Subhanahu Wa Ta'ala አንደበታቸውን ዘግቶ ይሄ እይታቸውን ገልጦ አኼራ ላይ ቂያማ ላይ ቦታቸውን ያሳያቸዋል። ሙስሊም ብትሆን ኖሮ አምነህ ብትሆን ኖሮ ይሄንን ታገኝ ነበር፣ ባለማመንህ ይኸውና ቦታ ይሄ ነው ተብሎ ጀሃነምን ያሳየዋል ቦታው። የዛኔ ይመኛል፣ ወይኔ በሰለምኩ ኖሮ ብሎ ይሄ ወቅት ነው ብሎ የሚሉ አሉ። አይ ይሄ ወቅት አይደለም፣ ይሄ ወቅት ላይ ቦታውን ነው እንጂ የሚያሳየው ማን ትክክል ማን ትክክል እንዳልሆነ አያውቅም። ስለዚህ ቂያማ ቀን እሳት ፊት ለፊት ሲያቆማቸው ሊያስገቧቸው እነዛ መላኢኮች ወለው ተራ ኢዝ ውቅፉ ዐለ ናሪ ብትመለከት ኖሮ እነዛ ካፊሮች ከሃዲዎች በእሳት ላይ እንዲገቡ ተደርጎ ለመግባት በሚያቆሟቸው ጊዜ ብትመለከት ጊዜ ይመኙ ነበረ አለ አላህ Subhanahu Wa Ta'ala። ከሙስሊሞች ወይም ከምእመናን በሆነ ኖሮ ብለው። ያ ሌላኛው ቦታ ነው የሚመኙበት። ምእመናን ወደ ጀነት ሲገቡ አይተዋል። እነሱ ደግሞ ወደዚህ ወደ ጀሃነም ተግዘዋል። ሶስተኛውና የመጨረሻው ቦታ ላይ ደግሞ የሚመኙበት እና ሁሉም ዑለማዎች በዛ ጉዳይ ላይ ያልተናጉበት ወንጀለኛ የሆኑ ሙስሊሞች ከካፊሮቹ ጋር ጀሃነም የሚገቡ አሉ። በወንጀላቸው ምክንያት ማለት ነው። ዱንያ ላይ ያጠፋ ሙስሊም ጀሃነም ይገባል። ይሄ የሙስሊሞቹ ዓቂዳ ነው፣ እምነታችን ነው። ላኢላሃ ኢለላህ በማለትህ ብቻ በማመንህ ብቻ አትድንም።
ስራህ ወሳኝ ነው። ስለዚህ ወንጀላቸው የበዛ ሚዛን ላይ ይቀመጣል ስራችን ቅያማ ቀን። ወንጀሉ ያዘነበለው ይዞት የሄደው አላህ ምህረት ካላደረገለት ይገባል እሳት። እነዚህ ትላልቅ ወንጀል ሰርቶ ጀሃነም የገቡ ምዕመናን ሙስሊሞች ከካፊሮቹ ጋር እዛ ውስጥ ይገናኛሉ። አሃ እኛ ክደን ነው የገባ ነው፣ እናንተ ደግሞ አምናችኋል፣ እምነታችሁ ምን ጠቀማችሁ? ይኸው ከኛ ጋር እሳት ውስጥ እኮ ናችሁ ይሏቸዋል። ማን? እነዛ የካዱቱ። ይሄኔ አላህ ሱብሓነሁ ወተዓላ ቀኖናዊነት ያሳያቸዋል፣ ይቀናላቸዋል። እና አላህ ሱብሓነሁ ወተዓላ ላኢላሃ ኢለላህ ያለውን ሁላ አውጡ ይላል መላኢኮችን። ሁሉንም ሙስሊም በዛን ጊዜ ውልቅ አድርጎ ያወጣቸዋል። የዛኔ ይመኛሉ፣ ወይኔ እኛስ ሙስሊም በነበርን ኖሮ ዛሬ ወጥተን ነበረ፣ እዚህ ውስጥ አንቀርም ነበረ ብሎ ይመኛሉ። ለው ካኑ ሙስሊሚን። ዘርሁም ያእኩሉ ወየተመተዑ ወዩልሂሂሙ ልአመሉ ፈሰውፈ ያዕለሙን። ታዲያ አላቸው ነቢዩን ዓለይሂ ሰላቱ ሰላም ተዋቸው፣ አስጠንቅቆ አስተምሮ እምቢ ያሉ ጊዜ ተዋቸው አላቸው አላህ ስብሓነሁ ወተዓላ። ዘርሁም ያእኩሉ ይብሉ፣ ወየተመተዑ ይጣቀሙ፣ ወዩልሂሂሙ ልአመል። አመል ብሎ ማለት በዱንያ ላይ ኖሬ እንዲህ አድርጌ እንዲህ አድርጌ ብሎ ሰዎች የሚመኙት ነገር ነው። አሜሪካ ላይ ይሄን ያህል ገንዘብ ሰርቼ፣ ኢትዮጵያ ፎቅ ሰርቼ፣ እንደዚህ ቤት ሰርቼ፣ እንደዚህ ሆኜ፣ በዛ ልጆች ወልጄ የሚለው ነገር ማለት ዋናው ትልቁ ጣራ ምኞታቸው ዱንያ ላይ ያላቸው ምንድነው? መንጠልጠል ነው። ይሄ ዱንያ ላይ ያላቸው ፕላን እና ዓላማ ያዘናጋቸው፣ ይብሉ ይጠጡ፣ ፈሰውፈ ያዕለሙን ማወቃቸው አይቀርም አንድ ቀን ስህተት ላይ እንደሆኑ። እነዚህ የተጠቀሱ ሶስቱም ነገሮች እስላማዊ ባህሪ ሊሆኑ አይገባም። ዘርሁም ያእኩሉ ይብሉ፣ ወየተመተዑ ይጣቀሙ፣ ወዩልሂሙል አመል በዱንያ ላይ መንጠልጠሉ፣ በዱንያ ላይ እንዲያረጋለሁ እንዲያረጋለሁ ብሎ ተስፋ ማድረግ የአንድ ሙስሊም ባህሪ መሆን የለበትም። እንበላለን፣ አሁን እንበላለን፣ እንደሰታለን፣ አሁን እንጠቀማለን። ነገር ግን እኛ የምንበላው ለመኖር ነው። ሌሎቹ የሚበሉት ግን የሚኖሩት ለመብላት ነው። ለመብላት ነው የሚኖሩት። ምንድን ነው ልዩነቱ? ለመብላት መኖርና ለመኖር መብላት። ለመኖር የሚበሉቱ ምግቡ ላይ አይደለም ትኩረታቸው። ምግቡ energy ሰጥቷቸው ዒባዳ እንዲያደርጉበት አላህን እንዲገዙበት ነው ዓላማው። ለመብላት የሚኖሩቱ ደግሞ ምግቡን ማጣጣም ነው። ስለዚህ ዛሬ እዚህ ይበላል፣ ነገ እዛኛው ሬስቶራንት ይላል፣ ነገ ገሌ ሬስቶራንት ይላል፣ እዛኛው ምግብ ማሻአላህ ነው ይጣፍጣል፣ እዛኛው እንደዚህ ነው እያለ ለምግቡ ብቻ ነው ትኩረቱ። ይሄ የእንስሳ ባህሪ ነው። ምግቡ እሱን energy እንዲሰጠው ሳይሆን ዓላማው ምግቡን ማጣጣም ላይ ነው ብቻ ነው ትኩረቱ። ሞልቷል ሆዱ እኮ ግን ቆንጆ ምግብ እዛ አለ፣ ኑ እንብላ እንደሰት ነው በቃ። እነዚህ አይነት ባህሪ አይደለም ሙስሊም መሆን ያለበት። የሚበላው ለመኖር ነው። ወየተመተዑ ተመቱዕ ብሎ ማለት ደግሞ መጣቀም ነው። በቃ ዋናው ዓላማ እዚህ ዱንያ ላይ አኽራን መገንባት ነው፣ ለአኽራ መስራት ነው። መጣቀምን አልከለከለህም። አዱንያ መታዕ ወኸይሩ መታዒሃ ኢምራአቱን ሳሊሐ። ዱንያ መጣቀሚያ ነች። ከመጣቀሚያዎቹ የተሻሉት ደግሞ ደግ ጥሩ ሚስት ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳውም ወሑቢበ ኢለየ ሚን ዱንያኩም አኒሳ፣ ከእናንተ ዱንያ እኔ ወደ እኔ የተወደደ ነገር ቢኖር ሴትና ሽቶ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህን ሁለት ነገሮች ይወዱ ነበረ። ስለዚህ ዱንያን መጣቀም አልተከለከልንም። ወጁዒለት ቁረተ ዐይኒ ፊ ሰላት፣ የአይን ማረፊያዬ ግን ሰላት ሆናለች። ደስታን የምታመነጭላቸው መጣቀሚያው ሳይሆን ደስታን የምታመነጭላቸው ሰላት ነች። ሰላት ደግሞ በእኛና በአላህ መካከል ግንኙነት ነች። ሰውየው አላሁ አክበር ሲል ሁሉንም ነገር ወደ ጎን ትቶ ከአላህ ጋር ነው የሚገናኘው። ያ ውዴታ ደስታን ያመነጭለታል። ናም ወዩልሂህም ወላ ተንሰ ነሲበከ ሚነ ዱንያ ብሏል አላህ ስብሓነሁ ወተዓላ። ከዱንያ ነሲብህን እድልህን እንዳትረሳ፣ ግን አንንጠለጠልባትም። ዱንያ ላይ አንንጠለጠልም። ታዲያ እነዚህ ሶስቱ ነገሮች ሊያዘናጉን አይገባም። መብላቱ፣ መጣቀሙ፣ እንደዚሁም ደግሞ እንዲህ አደርጋለሁ ማለቱ ሰውን ወደኋላ የሚጎትትና ከዋናው ዓላማ እንድንዘናጋ የሚያደርጉ ነገሮች ናቸውና ዓላማውን መቀየር መቻል አለብን። ፈሰውፈ ያዕለሙን። ታዲያ እነዚህ ሰዎች ማወቃቸው አይቀርም ስህተት ላይ እንደነበሩ። ወማ አህለክና ሚን ቀርየቲን ኢላ ወለሃ ኪታቡን ማዕሉም። ማንንም መንደር አላጠፋንም አለ አላህ ስብሓነሁ ወተዓላ። የሚጠፉበት ወቅት፣ ቅጣት የሚወርድበት ወቅት የተገደበላቸው የተጻፈ ቢሆን እንጂ እስቲ በእርግጥ አንተ የአላህ መልእክተኛ ከሆንክ እስቲ አጥፋን፣ እስቲ ያልከው አዛብ ቅጣቱን እስቲ አምጣው እያሉ ይሉ ነበረ። ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ህዝቦችም ነቢዩም ዓለይሂ ሰላቱ ወሰላም ብሏቸዋል። እስቲ ቅጣቱን አምጣው እያሉ ይሉ ነበረ። እነሱ ስለጠየቁ ያ ቅጣት አይመጣም። የአላህ ስብሓነሁ ወተዓላ ስርዓቱ ምንድነው? ሁሉንም ነገር አጀል አበጅቶለታል፣ ጊዜ አበጅቶለታል። እንደ ሰው ልጅ አይደለም አላህ ስብሓነሁ ወተዓላ። የሰው ልጆች በስሜት ነው የምንገፋው። አንድን ነገር ስናይ ስሜታችን ከፍ ዝቅ፣ እንደ ውሃ ሙሌት ከፍ ዝቅ ይላል። አላህ ስብሓነሁ ወተዓላ ቢቆጣም ያ ቁጣው ምን አያደርገውም? ያንን ቅጣት ያለ ጊዜው እንዲያመጣ አያደርገውም። በእጃችን ዱላ ቢኖር ችሎታ ቢኖረን ሰውን ጨርሰን አብቅተን ነበር እኛ። ያ እምቢ ባለ ቁጥር እርምጃ ስንወስድበት፣ ያ እምቢ ባለ ቁጥር እርምጃ ስንወስድበት ሰው ይጠፋል። አላህ ግን እንደዛ አይደለም፣ ጊዜ ያበጅለታል። ምንም ቢያምፅ ምንም ቢያደርግ ይቆጠርበታል፣ አይተውለትም። ነገር ግን ጊዜዋ ስትደርስ ግን ይይዘዋል። ሲይዘው ደግሞ ኢነ አኽደው አሊሙ ሸዲድ፣ አያያዙ አሳማሚና ብርቱ ነው አለ። አላህ ከቅጣቱ ይጠብቀን። ኢላ ወለሃ ኪታቡ ማዕሉም። ስለዚህ ጊዜ አላቸው። ከዚህ ከቁርአን መማር አለብን። እኛም ስሜታዊ መሆን እንደሌለብን። አንዳንድ ጊዜ አንዳንድ ነገሮች በጣም ያናድዱና እርምጃ እንወስዳለን። ወቅቱ ያልሆነን እርምጃ መውሰድ መልሶ አንተን ነው የሚጎዳ። እርምጃ መውሰድም ካለብህ ተገቢ በሆነ ወቅት ላይ መውሰድ ያ ውጤታማ ያደርገዋል። ስለዚህ ተቻክሎ እርምጃ መውሰድ እርምጃ ወሳጁ ላይ ቅጣት ጦስ የሚሆንበት ሁኔታ አለ። ለኛ አስተምሮትም ነው። የከፋን ነገር ባያቸው ቁጥር ተናዳችሁ እርምጃ መውሰድ በምትፈልጉበት ጊዜ ያ እርምጃ የሚወሰድበት ወቅት ላይ ነው ወይ፣ ተገቢ የሆነ ወቅት ነው ወይ እንድንይዝ ነው። ማ ተስቢቁ ሚን ኡመቲን አጀለሃ ወማ የስተአኺሩን። ታዲያ ማንም ህዝብ ያ አላህ የጻፈው ጊዜ የመጣ ጊዜ ከዛ ጊዜ ቀድማ አትሄድም፣ በምንም ወቅት ከዛም ዘግየት ብላ አትሄድም። በተባለው ወቅት ላይ ነው። የሰው ልጅ እስትንፋስ ተቆጥሮ ነው የተሰጠን። ይሄ እንደዚህ ዝም ብለን የምንተነፍሰው ነገር እስትንፋሳችን በቁጥር ነው ያለው። ከዛ ቁጥር በላይ አንድ እስትንፋስ ማውጣት ወይም ማስገባት አትችልም። ጉርሻ ወደ ሆዳችን የምናስገባው ተቆጥራ የተሰጠን ነች። ወአሕሳ ኩለ ሸይእን ዐደዳ አለ አላህ ሱብሓነሁ ወተዓላ። እያንዳንዷን ነገር በቁጥር አስቀምጧል። ይሄ ነው ጌታችን አላህ ሱብሓነሁ ወተዓላ። እውቀቱ ይሄን ያህል ነው። ሁሉንም ነገር በቁጥር እኔ ላይ ያለው የፀጉር መጠን በቁጥር ተቀምጧል። በዘፈቀደ የሚመጣ ፀጉር አይደለም።
ይሄን ያህል እድሜ ልኩም በሚኖርበት ጊዜ ይሄን ያህል በቁጥር ይሄን ያህል ጸጉር አለው። ይሄ ነው ጌታችን አላህ Subhanahu Wa Ta'ala። ጊዜ ሲሰጥህ ደግሞ ከዛ ጊዜ ሰከንድ ማይክሮ ሰከንድ አትቀድምም ወይም ወደኋላ አትልም። ማንም ሊያድንህ አይችልም። وقالوا يا أيها الذي نزل عليه الذكر إنك لمجنون አሉ እነዛ ከሃዲዎች በማሾፍ በመቀለድ በፌዝ يا أيها الذي نزل عليه الذكر፣ አንተ ቁርአኑ በአንተ ላይ የወረደው ሙሐመድን ሰለላሁ ዐለይሂ ወሰለም ማለታቸው ነው። አንተ ቁርአኑ በአንተ ላይ የወረደው ኢነከ ለመጅኑን እብድ እኮ ነህ ይሏቸዋል። እንዴት ታስባለህ? አባቶቻችንን ያገኘንበትን እምነት ጥለን አንተን እንከተላለን? ይህ እብደት ነው ብለው ይሏቸዋል ነቢዩን ዓለይሂ ሰላቱ ሰላም። ለው ማ ተእቲና ቢልመላኢከቲ ኢን ኩንተ ሚነ ሳዲቂን፣ በእርግጥ የአላህ መልእክተኛ ነኝ ካልክ ለምንድነው መላኢካ የማታመጣው? መላኢካ ይምጣና ከአላህ አይደለም የተላከው? መላኢኮች ይምጡና ለአንተ ይመስክሩልህ፣ የኔ መልእክተኛ ነው ገሌ ብሎ ይንገሩን፣ መልእክተኛ በእርግጥ ከሆንክ ብለው ይሏቸዋል። ማ ኑነዚሉ ልመላኢከተ ኢላ ቢልሐቅ ወማ ካኑ ኢዘን ሙንዘሪን ይላል። ታዲያ አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ መላኢኮች እነሱ ስለጠየቁ አናወርድም፣ ተአምራቶችን እነሱ ስለጠየቁ አያወርድም። አላህ ስብሓነሁ ወተዓላ በሐቅ ቢሆን እንጂ አይወርዱም። እነሱ በጠየቁት መሰረት ደግሞ ከወረዱ እነዚህ መላኢኮችና ከመሰከሩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ብሎ ከነገሯቸው ላያምኑ አያምኑም። ምክንያቱም ሰዎች በአዘል ከሃዲ ናቸው ብሎ አላህ የጻፈባቸው ከሆኑ ምንም ተአምር ብታመጣለት አያምንም። ምክንያቱም ነቢያቶች አልፈዋል ከነቢዩ ዓለይሂ ሰላቱ ሰላም በፊት፣ መልእክተኞች አልፈዋል ከነቢዩ ዓለይሂ ሰላቱ ሰላም በፊት። ተአምራቶችን አሳይቶ ተአምሮቶችን አይቶ ያመነ ህዝብ የለም። ተአምራቶችን አይቶ ያመነ ህዝብ የለም። ስሕር ነው፣ ድግምት ነው፣ እንዲህ ነው እያሉ ነው እንትን የሚሉት። ስለዚህ መላእክቶችን እንኳን ብናመጣ አያምኑም። ካላመኑም ደግሞ እምቢ በማለታቸው ቅጣቱ ይመጣባቸዋል። ወማ ካኑ ኢዘን ሙንዘሪን። ታዲያ መጥቶላቸው ተአምር እምቢ ካሉ ደግሞ ጊዜ አይሰጣቸውም። ስለዚህ አናመጣላቸው፣ በጊዜያቸው ነው የሚሄዱት። ሁሉም አካባቢያቸው ላይ ያለው ሁሉም ነገር የአላህ ምልክት ነው። አያት ከውንያ፣ ሰማይ ምድሩ፣ ዛፍ ቅጠሉ፣ ሁሉም የአላህን አንድነት ነው የሚያመላክተው። ይህንን ማየት ካልቻሉ ሌላኛውንም ማየት አይችሉምና ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። በእርግጥ እኛ ይላል አላህ ስብሓነሁ ወተዓላ። እኛ ሲል አላህ ስብሓነሁ ወተዓላ 2፣ 3፣ 4፣ 5፣ 6 ሆኖ አይደለም። እኛ ሲል አላህ ስብሓነሁ ወተዓላ ትልቅነቱን ሊገልጽ ነው። የክብር ባለቤት መሆኑን ሊገልጽ ነው። እንኳን የዓለማት ጌታ አላህ ስብሓነሁ ወተዓላ ይቅርና ጥቃቅን የዓለም ነገስታትም እኛ ብሎ ያውጃል። ዛሬ ላይ የሳውዲ አረቢያ ንጉስ አዋጅ ሲያውጅ እኛ የሳውዲ አረቢያ ንጉስ ነው የሚለው። እኛ የሳውዲ አረቢያ ንጉስ እንዴ አንድ ሰው እኮ ነው። እኛ ሲል ራሱን ሲያልቅ ነው። በሀገራችንም ቀዳማዊ ኃይለ ሥላሴ አዋጅ በሚያውጁበት ጊዜ እኛ የኢትዮጵያ ንጉሠ ነገስት ብሎ ነው የሚለው። እኛ እነዚህ ነገስታቶች በአሁኑ ዓለም ላይ ያሉት አዋጃቸውን ሄዳችሁ ጉግል አድርጉት፣ እኛ ነው የሚሉት። ይሄ የታወቀ ነው። ስለዚህ አላህ እኛ ሲል ሁለት ሶስት ሆኖ አይደለም፣ ራሱን ሲያልቅ ነው። ከሱ በላይ ደግሞ ሊላቅ የሚገባ ትልቅ ሊደረግ የሚገባ የለም። ኢና ነሕኑ ነዘልና ዚክራ፣ ይህንን ቁርአን እኛ አወረድነው አለ አላህ ስብሓነሁ ወተዓላ። ወኢና ለሁ ለሓፊዙን፣ እኛ ደግሞ እንጠብቀዋለን። ሲጠብቀው አላህ ስብሓነሁ ወተዓላ ሲወርድም ከወረደም በኋላም ነው። ሲወርድም ጠብቆታል። ጅብሪል በቀጥታ ለነቢዩ ዓለይሂ ሰላቱ ሰላም በመሃል ጂን ሻያጢኖች ሳይገቡ ነቢዩም ዓለይሂ ሰላቱ ሰላም ለህዝቡ አሳልፈዋል። ወደ ህዝቡ ከደረሰም በኋላ ደግሞ ከጭማሪ ከመቀነስ ጠብቆታል። ይሄ ቃል ኪዳን ነው የአላህ። ቀደም ብሎ የነበሩ መጽሐፍቶች ከቁርአን በፊት አላህ ነው ያወረዳቸው። ግን የጥበቃን ከለላ አልሰጣቸውም። ለአንዳቸውም የጥበቃን ከለላ አልሰጠም። ባይሆን ለህዝቦቹ ተናግሯቸዋል፣ ነግሯቸዋል። አትቀይሩት፣ አትጨምሩ፣ አትቀንሱ፣ ያንን ካደረጋችሁ ትቀጣላችሁ ብሎ። ቁርአንን ግን አትጨምሩ፣ አትቀንሱ ብሎናል። የሚጨምሩ የሚቀንሱት ይኮነናሉ በእስልምና። ያም ሆኖ ግን እኔ ደግሞ ከለላም ሰጥቼዋለሁ። ማንም ፍጡር ጅን ሆነ የሰው ልጅ ቁርአንን እቀይራለሁ መቀየር እችላለሁ ብሎ መቀየር የሚችል አካል የለም። ይሄ ደግሞ ራሱ የሰው ልጆችን አላህ ስብሓነሁ ወተዓላ challenge ያደረገበት ነው። ቀይር እስቲ፣ እኛ እንጠብቀዋለን ብሏል። ቀይር እስቲ፣ ቤቴ ውስጥ እኮ እኔ ቁርአንን እንደዚህ ቀይሬ ይኸው ቀይሬ የለም እንዴ ምናምን ልል ይችላል። ይሄ መቀየር አይደለም። መቀየር ብሎ ማለት ይሄንን ቁርአን ይኸውና ይሄ ቁርአን እንደዚህ ነው የወረደው አይደለም፣ ቀይረህ የሆነ ነገር አድርገህ publish አድርገህ በዓለም ላይ አሰራጨው፣ ያንን የሚከተሉ ሰዎችን ፍጠር። አንድ አታገኝም። አንድ ይሄ አላህ ከለላ ሰጥቶታል። ግልብጥ ብሎ የዓለም እስላሚ ነው የሚነቃነቅብህ። እኔ ነኝ ያለ መንግስት ሊደፍረው አይችልም። ከዚህ በፊት የነበሩ ኪታቦች ግን ተናግተውበታል። ሁለት ሰዎች አይስማሙበትም። የትኛውን ነው አንተ ያዝከው የትኛው ነው ይባባላሉ። ከቁርአን በፊት የነበረው የትኛው version ነው ያንተ? አይ እኔ እሱ የኔ version ይሄ ነው ይባባላሉ። ምን ታደርገዋለህ? ቁርአን ግን ዓለም ላይ ያለ ቁርአን ራሻ ላይ ሂድ፣ ቻይና ላይ ሂድ፣ ምናምን አላህ እንዲህ ያለ ስትለው የትኛው version ነው የአሜሪካው ነው ወይስ የሳውዲ አረቢያ አይልህም። ከድክመታችን ጋር የሙስሊሙን ድክመት ታውቃላችሁ፣ በአሁኑ ጊዜ ያለንበት ከድክመታችን ጋር ይህንን ቁርአናችንን ግን ቁርአን አላህ የሰጠውን ዋስትና ሰጥቶታል። ለምን ዋስትና ሰጠው? ለምን ከዚህ በፊት የወረዱትን ክታቦች ዋስትና አልሰጠም አላህ? ከዚህ በፊት የመጡትን ኪታቦች ዋስትና ያልሰጠበት አላህ ስብሓነሁ ወተዓላ እነሱን challenge ያደርግበታል። አትቀይሩ፣ አትደልዙ። የተደለዘ የቀየረ ይጠየቃል፣ ይወቀሳል፣ ይቀሰፋል። እንደዛ በማድረጋቸው የቀየሩ የደለዙ ምን ያደረጉ ይቀጣሉ፣ ይወቀሳሉ፣ ይቀሰፋሉ። ከዛ በኋላ መልእክተኛ በመላክ ያስተካክለዋል። ቀደም ብሎ የነበሩ ሰዎች ሲያበላሹት መልእክተኛ አምጥቶ ያስተካክላል። መልእክተኛ እያመጣ ያስተካክላል። ከነቢዩ ዓለይሂ ሰላቱ ሰላም በኋላ ሌላ መልእክተኛ ነቢይ ስለሌለ እንዳይቀየር፣ እንዳይበለዝ፣ እንዳይከለስ አድርጎ ራሱ ከለላ ሰጠው። አለበለዛ ያንን ዋስትና ባይሰጥ እንደ ሌሎቹ ኪታቦች ቁርአን የተለያየ ይሆናል። ሲለያይ ደግሞ እኔ በአቅሜ ይሄ ነው ትክክል ነው ብዬ የምለው ይሆናል። ሌላኛው አንተ እሱ እንደዚሁ የራሱ የመሰለውን ይዞ ይሄዳል። ቅያማ ቀን አላህ ሱብሓነሁ ወተዓላ የትንሣኤ ቀን ለምንድን ነው እንደዚህ ያንን የተከተልከው ቢለኝ እኔ የደረሰኝ ይሄ ነው፣ አእምሮዬም ትክክል ነው ብሎ የያዘው ይሄ ነው እላለሁ። ምንም እንትን የለኝም። በእኔ ላይ አላህ የሚያቀርበው መረጃ የለም።
ስለዚህ መረጃም ሊሆንብን በሰው ልጆች ላይ መረጃ ሊሆንባቸው ያልተከለሰ ያልተበረዘ ከለላ የተሰጠው ቁርአን ሰጥቻለሁ፣ ለምንድን ነው ያልተከተልከው? አይ የስዑዲ የአሜሪካ የአፍሪካ እየተባለ እና ላይ ዞሮ የትኛው እንደምከተለው ጨንቆኝ ነው ማለት አይችልም ማንም። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን እንጠብቀዋለን። በአንድ በኩል መረጃ ነው በእኛ ላይ፣ በሌላ በኩል ደግሞ ሰው ልጆችን ደግሞ መቀየርም አትችሉም እያለን ነው። ይህም ተአምር ነው። አላህ ስብሓነሁ ወተዓላ ከ1400 ዓመት በፊት እኔ ጠብቀዋለሁ ብሎ ቢቀየር ኖሮ ዛሬ ይኸው ቁርአናችሁ እንደዚህ ይላል፣ ለምን ተቀየረ ታዲያ? ለምን አልጠበቀውም ቢልህ ምንም ነገር ግን አይቀየርም፣ እኔ ጠብቀዋለሁ አለ፣ ጠበቀ። ይሄም ተአምር ነው። ይሄም የአላህ ቃል ለመሆኑ የሚያመላክት ነው ማለት ነው። ሙዕጂዛም ነው ለሚያምን ሰው፣ ለሚሰማ ሰው፣ ለሚያስተነትን ሰው። ወለቀድ አርሰልና ሚን ቀብሊከ ፊ ሺየዒል አወሊን። ታዲያ ከአንተ በፊት አለ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ነው የሚያናግራቸው። ወለቀድ አርሰልና ልከናል አለ አላህ ስብሓነሁ ወተዓላ ሚን ቀብሊከ ከአንተ በፊት ፊ ሺየዒል አወሊን በቀድሞ በነበሩ ጎራዎች፣ ጭፍራዎች በተለያየ ቦታ ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች በየመንደሩ በየከተማው ነበር የሚላኩት። ለምን? ሰዎች transportation ስለሌለ በአካባቢ ላይ የተገደቡ ስለሆነ አንዱ እዚህ አሜሪካ ላይ ያለ ሰው፣ አውሮፓ ላይ ያለ ሰው፣ ኤዥያ ላይ ያለ ሰው፣ አፍሪካ ላይ ያለ ሰው አንድ መልእክተኛ ብትልክለት በምንድን ነው የሚገናኙት? በምን? አልደረሰኝም ይላል፣ አልደረሰውም። ስለዚህ ባለበት መልእክተኛ ይልክለታል። ባለበት ሁሉም ህዝቦች ልከንበታል። የመጨረሻውን መልእክተኛ አንድ አደረገ። ምክንያቱም መጪው ዓለም ግሎብ እንደሚሆን አወቀ፣ ያውቃል አላህ ያለፈውንም አሁኑንም የወደፊቱን የሚያውቅ ጌታ። ስለዚህ አንድ አድርጎ ላካቸው። ካንተ በፊት ታዲያ ፊ ሺዒል አወሊን ቀደም ብሎ በነበሩ ህዝቦች ውስጥ መልእክተኞችን ልከናል አለ አላህ ስብሓነሁ ወተዓላ። ወማ ያእቲህም ሚን ረሱልን ኢላ ካኑ ቢሂ የስተህዚኡን። Trend ኡን ነው የሚነግራቸው። ታዲያ ማንንም መልእክተኛ አልላክንም ህዝቦቹ በመልእክተኛቸው ላይ የሚያሾፉ ቢሆን የሚቀልዱ ቢሆን እንጂ። ስለዚህ እርሶ ላይ ዛሬ ቢቀልዱ አንተ እብድ ነህ ቢሎት እንዳይገርምህ፣ አዲስ የመጣ ነገር አይደለም። የካፊሮቹ የከሃዲዎቹ trend ነው፣ ልምዳቸው ነው ይሄ። ሁሉም መልእክተኞቻቸው ላይ አሹፈዋል፣ ቀልደዋል፣ አፊዘዋል። كذلك نسلكه في قلوب المجرمين። ታዲያ ይህን ክህደትና ሹፈታቸውን ከትውልድ ትውልድ እንዲቀጥል አደረግን በነዛ በአመፀኞቹ ልብ ውስጥ አለ። አንዱ ለሌላው አደራ ብሎ አይደለም። የክህደት አንዱ ጦስ በዛው መስመር እንድትሄድ ያደርግሃል። ሳታውቅ አባቶችህ ቀደም ብሎ የነበሩ ሰዎች ያደረጉትን ክህደት፣ ሹፈት እንድታደርግ ያደርግሃል። ይህም ምንድን ነው የሚያመላክተው? ሙዕጂዛ ነው። ነስሉኩሁ ፊ ቁሉቢል ሙጅሪሚን፣ በአመፀኞቹ ልብ ውስጥ እናደርጋለን፣ እናስገባለን እንዲያሾፉ። የክህደታቸው ጦስ ነው። ላ ዩእሚኑነ ቢሂ ወቀድ ኸለት ሱነቱል አወሊን። አያምኑበትም። ታዲያ በዚህ በቁርአን ቀደም ብሎ የነበረው የአላህ ስብሓነሁ ወተዓላ ስርዓትም በዚሁ ነው የሄደው። ምንም አዲስ የሚያመጡት ነገር የለም። ክደው አውቆ ነው የካዱት። በዛ አሹፈዋል፣ አይመለሱም፣ ተዋቸው ብሏል አላህ ስብሓነሁ ወተዓላ። ዘርኒ ወልሙከዚቢን፣ እንዳውም አጥፊዎችን እነዛ አስተባባዮችን ውሸታም ነህ ያሉትን ያስተባበሉትን ተውልኝ ነው ያለው አላህ ስብሓነሁ ወተዓላ። ላ ዩእሚኑነ ቢሂ ወቀድ ኸለት ሱነቱል አወሊን ወለው ፈተሕና ዐለይሂም ባበን ሚነ ሰማኢ ፈዘሉ ፊህ የዕሩጁን። ታዲያ ሰማይ በር ብንከፍትላቸው ወደ ሰማይ እና ቢያርጉ ወደ ሰማይ ቢገቡ የሰማይን ተአምር ቢያዩ ምን ይላሉ አለ? ለቃሉ ኢነማ ሱኪረት አብሳሩና በል ነሕኑ ቀውሙን መስሑሩን። አይናችን ተጋርዶ ነው ወይም ደግሞ አይናችን ሰክራ ነው። ማለት ሰዎች ሲሰክሩ drug ሲወስዱ የተለየ ነገር ነው የሚያዩት። አይናችን ሰክራ ነው እንጂ ሐቂቃ የሌለው እውነታ የሌለው ነገር ነው እያየን ያለ ነው ይላሉ። ወይም ደግሞ በል ነሕኑ ቀውሙን መስሑሩን ድግምት ተደርጎብን ነው። ድግምትም እንደዚሁ ነው፣ እውነት ያልሆነ ነገር ነው የሚታየ። ሐቂቀተን በትክክል የሰማይ በር ከፍተንላቸው ወደ ሰማይ ቢያርጉና ቢያዩት የሰማያትን ተአምር አያምኑም። አይናችን ተጋርዳለች ወይ ደግሞ ስካር መንፈስ አድሮባታል ወይ ደግሞ ድግምት ተደርጎብናል ብለው ይላሉ እንጂ የሚያምኑ አይደለም። ወለቀድ ጀዐልና ፊ ሰማኢ ቡሩጀን ወዘየናሃ ሊናዚሪን አለ አላህ ሱብሓነሁ ወተዓላ። ለሰማያት ደግሞ የከዋክብቶች ማደሪያ ቦታዎች አበጅተንላታል። የሚሄዱበት ሰርክል አላቸው። እያንዳንዱ ከዋክብት የራሱ የሆነ ምን አለው? መዞሪያ ምህዋር አለው። በስንት ጊዜ ዞሮ እንደሚያበቃ ምሳሌ ፀሐይም ጨረቃም ከዛ ምህዋራቸው የሚወጡ አንዳቸውም የለም። ምድርም እንደዚሁ። ወጀዐልናሃ ወዘየናሃ ሊናዚሪን። ሌላው የዚህ የከዋክብቶቹ አንዱ ዓላማ ለሰማይ ጌጥ መሆን ነው፣ ውበት መሆን ነው። እዚህ አንዳንድ ጊዜ ማታ ላይ ጨለማ በሆነበት ጊዜ ወጣ ብላችሁ ሰማይን ብትመለከቱ ከዋክብቶቹ በጣም አይን የሚማርኩ ናቸው። ዚነተን ሊሰማ አለ አላህ ሱብሓነሁ ወተዓላ፣ ውበት ነው ለሰማይ። ይህ ሰማይ የዱንያ ሰማይ ነው። ሰባት ሰማያቶች ከኛ በላይ ተገንብቷል። ይሄ ብርሃን ያለው ከዋክብቶች ያለው አንደኛው ሰማይ ነው። ታዲያ ቅርብ የሆነችው ከዋክብት ለምድር ፀሐይ ነች። ቅርቢቷ ለምድር ቅርብ የሆነው ከዋክብት ፀሐይ ነው። እነዚህ ጥቃቅን መስሎ የሚታዩን ከዋክብቶች ፀሐይን ስንት ሺህ ጊዜ በእጥፍ የሚበልጡ ናቸው በግዝፈታቸው። በርቀት ደግሞ ስንት ርቀት ነው ያለው? ርቀታቸው በኪሎ ሜትር ሳይሆን በ light year ነው የሚለካው፣ በፀሐይ ብርሃን ይህን ያህል light year ነው ከኛ የሚርቀው ተብሎ ነው እንጂ ኪሎ ሜትር ተብሎ አይደለም። ያንን ኪሎ ሜትር የሚባለውን ነገር ይበጥሰዋል። ያም ሆኖ እችኛዋ ቅርብ የተባለችው ፀሐይ ዘንዳ ለመቅረብ ተስፋ የለውም፣ የሰው ልጅ ተስፋ የለውም። ወጀዐልናሃ ሩጁመን ሊሸያጢን አለ ደግሞ። ሌላው ሶስተኛው ዓላማው የነዚህ ከዋክብቶች ጋኔኖችን ማቃጠያ ሆነዋል። የሰው ልጅ እኮ እዚች አካባቢ እኮ ነው ቱር ቱር እያለ ያለው፣ ጨረቃ ላይ ደርሻለሁ ምናምን እያለ እንትን ይላል። ጋኔኖች ከዚህ አልፎ ሄደዋል። ነቢዩ ዓለይሂ ሰላቱ ሰላም ከመወለዳቸው በፊት ወደ ሰማይም ይሄዱ ነበር፣ ተከለከሉ። በነቢዩ ዓለይሂ ሰላቱ ሰላም መወለድ ጊዜ ጀምሮ ተከለከሉ። ስለዚህ እንደ ድሮ ቀደም ብሎ እንደሚያርጉት ሊያርጉ ወደ ላይ ሲሄዱ እነዚህ ከዋክብቶች ያቃጥላቸዋል ይላል፣ ይወረወርባቸዋል። ማለት ከሰው ልጅ ሰው ልጅ ከደረሰበት በላይ መሄድ ይችላሉ። ወሬ ያነፈንፉና ይሰማሉ።
ሰምቶ ለሚቀጥለው ሳያስተላልፍ ይመታል፣ ወይ ካስተላለፈ በኋላ ይመታል። ካስተላለፈ በኋላ ከተመታ ያ ታችኝ ያገኘው ይዞ ይወርዳል። አንድ ዜና ይዞ አንዷን ዜና 99 ውሸት ይጨምርበትና ምድር ላይ ተወካይ ያላቸው ጠንቋዮች ለነሱ ይነግራቸዋል። ለጠንቋዩ ዘንድሮ ዓለማችን ላይ ኮሮና የሚባል ነገር ይመጣል። ከመምጣቱ በፊት እኮ 6 ወር 7 ወር ቀደም ብሎ ይናገራል። ኮሮና የሚባል ነገር ይመጣል፣ ሰዎችን በየቤቱ የሚቆልፍ ማን ነው የሚለው? ይሄ ጠንቋዩ ነው። ማን ነው የሚነግረው? ይሄ ከሰማይ የሰማው ሰውዬ ማለት ጀኑ ጋኔ ነው። ከዚህ ጋር 99 ውሸት ይነግረዋል። ከዛ ደግሞ ሌላ ኢትዮጵያ እንደዚህ ትሆናለች፣ አፍሪካ እንደዚህ ትሆናለች፣ ማን እንደዚህ ይሆናል ምናምን ምናምን ይላል። 99 ውሸት ሰው ይሰማል። እሱ ጋር የሚሄዱት ሰዎች ከ99 ከመቶ ከ99ኙ ውሸት አንዷን እውነት ኮሮና ይመጣል ብሎ ስለተናገረ እውነቱን እኮ ነው፣ ትዝ አይላችሁም ባለፈው እንደዚህ ይመጣል ብሎ ተናግረዋል፣ ስለዚህ እውነቱን ነው ይሉና 99ኙንም ሰርቲፊኬት ይሰጡታል እውነት ለመሆኑ። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ጠንቋይ ጋር ሄዶ ያዳመጠ እና እውን ያስባለ እኔ ያመጣሁትን ሸሪዓ ዲን አስተባብሏል አሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ እነሱን መስማት የለብንም። የሰማም ደግሞ እውነት አይደለም ውሸትህን ነው ማለት አለበት እንጂ እውነት ሊያስብለው አይገባም። ጠንቋዮች የሚያውቁት ነገር የለም። ኢላ መን እስተረቀ ሰምዐ ፈአትበዐሁ ሺሃቡ ሙቢን። ታዲያ ሸያጢኖችን መምቻ ነው ብሏል። ከዋክብቶች ጆሮ የጠባና ከዛ በኋላ ታዲያ ነበልባል እሳት የተላከበት ካልሆነ በስተቀር። ወልአርደ መደድናሃ ወአልቀይና ፊሃ ረዋሲያ ወአንበትና ፊሃ ሚን ኩል ሸይእን መውዙን። ምድርን አለ አላህ ስብሓነሁ ወተዓላ ዘረጋናት። ሱብሓነላህ፣ የአላህ ስብሓነሁ ወተዓላ ችሎታ እዩት። ምድራችን ክብ ነች። እንደ ክብነቷ ክብ ነች የምትለው አይደለም። ዝም ብለህ ስትሄድ የተዘረጋ ምድር ነው። ይሄ ተአምር ነው። ወልአርደ መደድናሃ ዘረጋናት አለ። ይሄ ለእናንተ። ወአልቀይና ፊሃ ረዋሲያ ወልአርደ መደድና ወአልቀይና ፊሃ ረዋሲያ በምድርም ላይ ተከልና ለአላህ ስብሓነሁ ወተዓላ ትላልቅ የሆኑ ምኖችን ተራሮችን። ወአንበትና ፊሃ ሚን ኩል ሸይእን መውዙን ከሁሉም ነገር ደግሞ ከምድር አበቀልን የተመጣጠነ ሆኖ አለ አላህ ስብሓነሁ ወተዓላ። ሁሉንም ነገር በመጠን በልክ በሚዛን ነው አላህ ስብሓነሁ ወተዓላ ምድር ላይ ያስቀመጠው። መውዙን አንዱ በለጥ አድርጎ ሌላው ተመጣጥኖ እንዲሄድ ነው ያደረገው አላህ። ይህንን ሚዛን ማዛነፍ ተከልክለናል። ታዲያ ሚዛኑን ያስቀመጠውን ምድር ባላንሷን ማዛባት ማበላሸት ነው። ولا تفسدوا في الأرض በምድር ላይ ጥፋትን አታራምዱ አለ አላህ ሱብሓነሁ ወተዓላ። በምድር ላይ ጥፋት ማራመድ ብሎ ማለት ምን ማለት ነው? እነዚህ አላህ ሱብሓነሁ ወተዓላ በምድር ላይ ያበቀላቸውን ነገር በተለይ ደኖችን መቁረጥና ማጥፋት ማበላሸት ነው። ይህንን ሚዛን ያናጋዋል። ይህንን አላህ ሱብሓነሁ ወተዓላ የሰጠንን አየር በመበከል ሚዛኑን አታናጉት። የተፈጥሮ እንስሳዎች አሉ ደን ውስጥ። እነዛን በማመንመን ሁሉም ሰበብ አላቸው፣ ምክንያት አላቸው፣ የተፈጠሩለት ነገር አለ። በማመንመን ሚዛኑን አታናጉት። መውዙን ያለው ولا تفسدوا في الأرض بعد إصلاحها፣ አላህ ካበጃት በኋላ ምድርን አታጥፉ፣ ጥፋት አታራምዱባት። وجعلنا لكم فيها معايش ومن لستم له برازقين፣ መኗኗራችሁን ለኑሮ የሚያስፈልጋችሁን በምድርም ላይ አደረግንላችሁ፣ ለእናንተ ብቻ ሳይሆን እናንተ የማትለግሷቸውንም ለሁሉም እንስሳ፣ ሚስትህ፣ ልጅህ በአንተ ላይ አይደለም ሪዝቁ በአላህ። ولا تقتلوا أولادكم خشية إملاق نحن نرزقكم وإياهم። ድህነትን ፈርታችሁ ልጆቻችሁን አትግደሉ አለ። እኛንን የምንረዝቃችሁ እነሱንም። ሪዝቅ ሁሉም ለየብቻ በጀት ለየብቻ ነው ያለው። ልጆቼ ለምን አትወልድም ልጅ ስትለው ኧረ ኑሮ ውድ ነው እኮ እንዴት ነው የምችለው ምናምን የራሱን በጀት ይዞ ነው የሚመጣው። አግባ ስትለው እንዴት ነው የምችለው፣ ራሷን በጀት ይዛ ነው የምትመጣው ሴቷ። ማንም የማንም ሪዝቅ የለውም። በጀቱን እያንዳንዱ በነፍሰ ወከፍ ነው የሰጠው አላህ። መኗኗራችሁንም ለኑሮ የሚያስፈልጋችሁንም አድርጎላችሁ ومن لستم له برازقين እናንተ የማትመግቧቸው ሪዝቃችሁ በእናንተ ላይ ያልሆነውንም እንደዚሁ ለሁሉም እኔ ነኝ ርዝቁ والرزاق። وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم። ማንም ነገር የለም ግምጃ ቤቱ እኛ ጋር ቢሆን እንጂ አናወርድም ደግሞ በልኩ በመጠኑ ቢሆን እንጂ አለ። ዝናብ አላህ ነው የሚያወርደው። ይህንን ዝናብ አላህ ዝም ብሎ ቢለቀው ምድራችን እንደ ኑህ ዘመን ትጥለቀለቅና በውሃ ትዋጣለች እኮ። ከመጠን በላይ ካደረገ አላህ ስብሓነሁ ወተዓላ እየዘራም አይበቅልም፣ ጠርጎት ነው የሚሄደው። ከመጠኑም በታች ከሆነ አብቅሎ አያደርሰውም፣ ድርቅ ነው የሚለው። በዛ ልክ አድርጎ እንዲበቅል እና እንዲደርስ የሚያደርገው ያንን ሚዛን የሚያስቀምጠው ማን? አላህ። አላህ። ኢላ ዒንደና ኸዛኢኑሁ ወማ ኑነዚሉሁ ኢላ ቢቀደሪን ማዕሉም ወአርሰልና ሪያሐ ለዋቂሐ ፈአንዘልና ሚነ ሰማኢ ማአን ፈአስቀይናኩሙሁ ወማ አንቱም ለሁ ቢኻዚኒን። ንፋስንም ደግሞ እንልካለን፣ ውሃን በእንፋሎት መልክ ከፍ አድርጋ ዳመና አድርጋው ከዛ አገናኝታ ደግሞ ዳመናውን ጉዞ አስኪዳ የሚወርደው። እንደዚሁም ንፋስ ወንዴና ሴቴ ፖለን በማገናኘት ፍሬ እንዲያፈራ ያደርጋል፣ ያዳቅላል። ይሄ ንፋስ ውፍ የሚለው ስራ አለው። ዝናብን ያመጣል። በእንፋሎት ከፍ አድርጎ ወደ ሰማይ ከፍ የሚያደርገው አየሩ ነው። ከዛም ደግሞ ዳመናውን የሚያንቀሳቅሰው አየር ነው። እንደዚሁም ደግሞ የበቀለው ነገር ከአበባው ፖለን ወደ አንዱ ወደ አንዱ አድርጎ ወንዴውን ከሴት የሚያገናኝ ንፋስ ነው። لواقح فأنزلنا من السماء ماء ከሰማይም ውሃን አወረድን አለ አላህ سبحانه وتعالى። ሰማይ ብሎ ማለት ከፍ ያለ ነገር ሁላ ሰማይ ነው በአረበኛ። ከዳመና ዝናብ አወረድንላችሁ፣ فأسقيناكموه ከዛም አጠጣናችሁ እናንተንም እንስሶቻችሁንም። وما أنتم له بخازنين ያንን ውሃ ደግሞ ቋጣሪ አይደላችሁም እናንተ። ይሄንን የወረደውን ውሃ ማን መቋጠር ይችላል? አላህ ነው እንጂ። ልቋጥር ካለ አባይን እኮ አቅቶናል። ይኸው ስንት ዓመት ፈጅቷል። መቋጠር ከባድ ነው። ውሃን መቋጠር ማንም አይችልም። የተወሰነ እንደዚህ ቋጠሮ ማለት አይደለም። አላህ ያወረደውን ውሃ መቋጠር አይቻልም። እሱ ነው የሚቋጠረው። ባህር ላይ ያቆየዋል፣ ምድር ውስጥ ያቆየዋል፣ ምንጭ አድርጎ በዛ ያወጣልሃል። ወማ አንቱም ለሁ ቢኻዚኒን እናንተ እሱን መቋጠር አትችሉም ማለት all complete የሆነ መቆጣጠር በውሃ ላይ የላችሁም። ያም ብቻ አይደለም፣ ሙዕጂዛ ነው ቁርአን። የሰው ልጅ ውሃን በሰውነት ውስጥ መቋጠር አይችልም።
ያንን መጠን ይጠቀምና ያወጣዋል፣ ይጠቀምና ያወጣዋል። ይሄም ሙዕጂዛ ነው። ወማ አንቱም ለሁ ቢኻዚኒን ወኢና ለነሕኑ ኑሕዪ ወኑሚቱ ወነሕኑ ልዋሪሱን። እኛ አለ አላህ ስብሓነሁ ወተዓላ ኑሕዪ እናኖራለን፣ ሕያው እናረጋለን። ማን ነው ህይወት የሚሰጠው? አላህ። ዱንያ ከመምጣታችን በፊት አልነበርንም እኮ እኛ። ወደ ዱንያ እንድንመጣ ህይወት የዘራብን አላህ፣ የፈጠረን አላህ፣ የሚገለውም አላህ ነው። ወኑሚቱ ገዳይም እኛ ነን አለ። ማንም ሊገላህ አይችልም አላህ ቢሆን እንጂ። ወነሕኑ ልዋሪሱን ወራሾችም እኛ ነን። ሁሉም ይሄዳል፣ ብቻችንን እንቀራለን አለ አላህ ሱብሓነሁ ወተዓላ። ሁሉንም ፍጥረት የሰማይም የምድርም መላኢኮችም ጋኔኖችም ሰዎችም እንስሶችም ሁሉም ይጠፋል አለ። ኩሉ ሸይን ሃሊክ ኢላ ወጅሃ፣ ከሱ ከአላህ ስብሓነሁ ወተዓላ በስተቀር ሁሉም ጠፊ ነው አለ። ሁሉም ያኔ ሁሉንም አጥፍቶ አላህ ስብሓነሁ ወተዓላ አይነል ሙሉክ፣ የታሉ ነገስታቶቹ፣ እኛ ንጉስ ነን እኛ ንጉስ ነን የሚሉ፣ አይነል ጀባቢራ፣ እነዛ አምባገነኖች የታሉ ይላል አላህ። ብቻውን ነው የሚያወራው። መልስ የለም። ሁሉም በሞት ተሸንፈዋል። መልስ የለም። ሊመኒል ሙልኩ ልየውም፣ ንግስና የማን ነው ዛሬ ይላል። ማን ይመልስ? ማንም የለም። ጸጥ ረጭ። ሊላህ አልዋሂድ አልቀሃር ይላል ታዲያ አላህ ስብሓነሁ ወተዓላ። ንግስና ለአላህ ለአንዱ ለአሸናፊው። ወነሕኑ ልዋሪሱን ታዲያ እናኖራለን፣ ያ እናደርጋለን፣ እንገላለን፣ እኛ ነን ወራሾች አለን። ይሄ ዱንያ ላይ የኔ ነው የኔ ነው የምትለው ሁላ ሁሉም ቁጭ አድርጎ ይሄዳል ወደዛኛው ዓለም፣ ብቻውን ይቀራል። ወራሹ እሱ ነው። ወለቀድ ዓሊምና አልሙስተቅዲሚነ ሚንኩም ወለቀድ ዓሊምና አልሙስተአኺሪን፣ ማን ቀድሞ እንደሚመጣ ማን በኋላ እንደሚመጣ አውቀናል አለ። ከአደም ጀምሮ አሁን ያለውን ወደፊት ምን ያህል ሰው እንደሚፈጠር የሚያውቅ ነው አላህ ሱብሓነሁ ወተዓላ። ምን ያህል ፍጥረት እንደሚፈጠር ዓሳ ኩለ ሸይን ዐደዳ፣ ሁሉንም ነገር በቁጥሩ አስቀምጦታል። የኢትዮጵያ መንግስት የኢትዮጵያን ህዝብ ቆጠራ ለማድረግ ስንት ሚሊየን ህዝብ ገንዘብ ነው በጀት የሚለቀው። እንደዛ መሆኑ ግምታዊ የሆነ ቁጥር ነው የሚቀመጠው። እያንዳንዱ ሰው ተቆጥራ አትዘልቅም። አንተ ቆጥረህ በሄድክበት ማግስት ሌላ ይወለዳል። ያን ያህል አይቻልም። ግምት ነው የሚቀመጠው። ወይም ይሞታል። ጨርሰህ ከዚህ ሰው ስትወጣ እዛ ሞቷል ሰውየው፣ ተቆጥሯል እኮ የለም። ቁጠራ የሚባለው ነገር ግምት ነው። የምትደርስበት ቦታ አለ፣ የማትደርስበት አለ። ግን አላህ ሁሏንም በቁጥር ይዟታል። ያለፉትን የሚመጡትን ሁሉንም አውቀናል አለ አላህ ሱብሓነሁ ወተዓላ። የአላህን እውቀት ደረጃ በምናውቅበት ጊዜ አላህን መፍራት ያመጣልናል፣ ያወርስልናል ማለት ነው። ወኢነ ረበከ ሁወ ያሕሹሩሁም ኢነሁ ሐኪሙን ዓሊም። ታዲያ ጌታ አላህ ሱብሓነሁ ወተዓላ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ እሱ ነው የሚሰበስባቸው። ያውቃል ማን እንደነበረ ማን እንደሚመጣም። የመጣውን ሁሉ ከገደለ በኋላ በስህተት ይሄ ሰው እዚህ ቦታ ቀረ፣ ይሄኛው እዚህ ቀረ የሚባል ነገር አይሰራም፣ የለም። ያሕሹሩሁም ጀሚዓ፣ ሁሉንም ነው አላህ ስብሓነሁ ወተዓላ የሚሰበስበው። ኢነሁ ሐኪሙን ዓሊም፣ ጌታ አላህ ስብሓነሁ ወተዓላ ጥበበኛ ነው። የሚሰራው ሁላን እያንዳንዷ ነገር በጥበብ የተሰራች ነች። ዓሊም በእውቀት ላይ የተመሰረተ አዋቂ የሆነ ጌታ ነው። ወለቀድ ኸለቅና ልኢንሳነ ሚን ሰልሳሊን ሚን ሐመኢን መስኑን፣ በእርግጥ የሰውን ልጅ ፈጠርን ከድምፅ ከሚሰጥ ጭቃ ሸክላ አይነት ማለት ነው። ሚን ሐመኢን መስኑን ማለት በጣም ሽታ ያለው ጥቁር ጭቃ፣ ከዚህ አይነት ነው የፈጠርነው። ወልጃና ኸለቅናሁ ሚን ቀብሉ ሚን ናሪ ሰሙም፣ ጋኔንንም ደግሞ ሸይጣን የጂን አባት ኢብሊስ የሚባለውን ደግሞ ቀደም ብሎ ከሰው ልጅ ቀደም ብሎ ነው የተፈጠረው፣ ከነበልባል እሳት ነው የፈጠርነው አለ አላህ ሱብሓነሁ ወተዓላ። ጂን የተፈጠረው ከእሳት ነው።
وإذ قال ربك للملائكة إني خالق بشرا من صلصال من حمإ مسنون። አስታውስ ታዲያ አላህ ስብሓነሁ ወተዓላ ያለ ጊዜ ለመላኢኮቹ የሰውን ልጅ እፈጥራለሁ ከምን? ከድምፅ ከሚሰጥ ሸክላ መሳይ እና ከሚሸት ሽታ ካለው ጥቁር ጭቃ። فإذا سويته ونفخت فيه من روحي فقعوا له ساجدين። ታዲያ አበጅቼ አስተካክዬ ከኔ መንፈስ የነፋሁበት ጊዜ ሩህ ነፍስ ማለት ነው። فقعوا له ساجدين የክብር ስግደት ስገዱለት ብሎ አዘዛቸው መላኢኮችን። فسجد الملائكة كلهم أجمعون መላኢኮች በአጠቃላይ የአላህን ትእዛዝ አይተው ወረዱ። መላኢካ አደምን አይተው አይደለም የወረዱት፣ አላህ ትእዛዙን አይቶ ነው። ስገዱ ተባሉ፣ ትእዛዝን አከበሩ። ኢላ ኢብሊስ أبى أن يكون مع الساجدين። ኢብሊስ ታዲያ እምቢ አለ፣ ከሰጋጆች ጋር አልሆንም አለ፣ ሱጁድ ከወረዱቱ ጋር። قال يا إبليس ما لك ألا تكون مع الساجدين። ታዲያ አላህ ጠየቀው ኢብሊስን፣ ምንድን ነው አንተ ከሰጋጆቹ ሱጁድ ከወረዱቱ ጋር ምንድን ነው የከለከለህ መውረድን? قال لم أكن لأسجد لبشر خلقته من صلصال من حمإ مسنون። ከዚህ ከሸክላ መሳይ ከጭቃ ከሚጠረና ጭቃ ከተፈጠረ ሰው ለዚህ ሰው ለመውረድ ስጁድ ለመውረድ አይገባኝም፣ እኔ አይገባኝም፣ እኔ ከሱ በላይ ነኝ። መኮፈስ ምቀኝነት ነው የከለከለው። ከጅምሩ ጀምሮ ለሰው ልጅ ጠላት ነው ኢብሊስ ሸይጣን፣ ወዳጅ አርገን የያዝነው ማለት ነው። قال فاخرج منها فإنك رجيم። ውሳኔ ተወሰነበት። ታዲያ በአመፀኛነቱ በማመፁ የአላህን ትእዛዝ እምቢ በማለቱ ውጣ ተባለ ከጀነት ወይም ከሰማይ። فإنك رجيم ከራሕመት የተባረርክ ከእዝነት የተባረርክ ሆነ። وإن عليك اللعنة إلى يوم الدين እርግማን ደግሞ በአንተ ላይ ይሁን እስከ ትንሣኤ ቀን አለው አላህ ስብሓነሁ ወተዓላ። ቀጣይነት ያለው እርግማን ማለት ነው። ትንሣኤ ቀን የሚያበቃ ሳይሆን ትንሣኤ ቀን ቀጣይነት ያለው። ቃለ ረቢ ፈአንዚርኒ ኢላ የውሚ ይብዓሱን። አሁን ከአላህ ረሕመት መባረሩ የአላህን ውሳኔ ሲሰማ የአላህ ቁጣ እርግማን በሱ ላይ መሆኑን ሲያውቅ እስከ ቂያማ ቀን አቆየኝ ጌታዬ አለ። ጌታዬ እስከ ቂያማ ቀን አቆየኝ አትግደለኝ አለው አላህን። ቃለ ፈኢነከ ሚነል ሙንዘሪን አንተ ከሚቆዩት ነህ አለው። አላህ ይሄንን ፕላን ሲሰጠው መቆየትን ሲሰጠው ወዶት አይደለም ወይም አዝኖለትም አይደለም። በቆየ ቁጥር ክፋት ሊያደርግ ክፋትህ ደግሞ በበዛ ቁጥር ቅጣትህ ያን ያህል ይበዛል። ሸሩ ናስ መን ጣለ ዑምሩሁ ወሳአ ዐመሉ። ክፉ ሰው ብሎ ማለት እድሜው የረዘመና ስራው የከፋ ነው። ለምን? በቆየ ቁጥር ክፋት ይሰራል። ቆይታው ክፋትን ነው የሚጨምርለት። ክፋት ደግሞ እሳት ውስጥ ቅጣትን ነው የሚጨምርለት። ኢብሊስ ደግሞ ከዛ ጊዜ ጀምሮ እስከ ቂያማ ቀን ክፋት ብቻ ነው የሚሰራው። ቆይታው በሱ ላይ ምን ያደርጋል? ቅጣትን የሚያበረታ ስለሆነ ሰጠው አላህ ስብሓነሁ ወተዓላ። ያኔ ዛተ ሸይጣን ኢላ የውም ልወቅት ልማዕሉም እስከታወቀ ገደብ ድረስ ማለት ነው። ነፍኸተል ኡላ የመጀመሪያው መንፊያ እስራፊል በሚነፋበት ጊዜ ፍጥረት የሚሞቱበት እስከዛ ድረስ አቆየው። ትቆያለህ አለው። ቃለ ረቢ ቢማ አግወይተኒ ለኡዘይነነ ለሁም ፊል አርዲ ወለኡግዊየነሁም አጅማዒን። ታዲያ ጌታዬ ሆይ እኔን በማጥመምህ በምድር ላይ እሸልምላቸዋለሁ፣ መጥፎ መጥፎ ነገሮችን አሳምርላቸዋለሁ። መጥፎ ነገር ይሸልምልሃል። ይሄ ሸይጣን ነው።
ሰው መግደልን ይሸልምልሃል። ግደለው እባክህ፣ እድሜ ይቀጥልልሃል፣ ስልጣንህን ታቆይበታለህ። ግደል፣ ምን ያለ ኃይል እኮ ስልጣን አይቆይም ይልሃል። ያሳምርልሃል፣ ምክንያት ያመጣልሃል። እንደዚህ ነው ምናምን። ወይም ባሏን ግደሊው፣ አሁን ከገደልሽ እኮ ንብረቱ ሙሉ ለሙሉ ብቻሽን ትወስጃለሽ ምናምን፣ ያሳምርላታል ጥፋትን። ጥፋት የሚያጠፉ ሰዎች ጥፋት መሆኑን እያወቁ ግን ይሸልምላቸዋል ምክንያቶችን። ለጥፋት ምክንያት የለው። ሸይጣን ነው የሚያሳምርልህ የሚያስውብልህ። ጥፋትን አሳምርላቸዋለሁ። ስለዚህ ምንም ቢሆን ለልብህ ውስጥ ላለው ጥፋት ጥሩ ጥሩ ምክንያቶች ቢመጣልህ የሸይጣን ነው እወቅ ወንድሜ እህቴ። ወለኡግዊየነሁም አጅመዒን ሁሉንም ደግሞ አጠማቸዋለሁ አለ። ጊዋያ ሐቅን አይቶ እምቢ እንዲሉ። ኢላ ዒባደከ ሚንሁሙል ሙኽለሲን ፍጹም የሆኑ ያንተ ባሮች ሲቀሩ፣ ምክንያቱም ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣን ብሎታል። ባሮቼ በእነሱ ላይ ስልጣን የለህም ብሎታል። ኢላ መን ኢተበዐከ ሚነል ጋዊን ኢላ ዒባደከ ሚንሁሙል ሙኽለሲን። ያንን ስለሚያውቅ እነዛ ጥብቅ የሆኑ ጥርት ያሉ ያንተ ባሮች ሲቀሩ ሌሎቹን ሁላ አጠማቸዋለሁ፣ መጥፎን ነገር እሸልምላቸዋለሁ። ቃለ ሃዛ ሲራጡን ዐለየ ሙስተቂም። ታዲያ አላህ ስብሓነሁ ወተዓላ አለ ይሄ መንገድ የኔ ቀጥ ያለ ነው፣ በሌላ ቀጥ መሆኑን ልጠብቀው። ማንም የአላህን መንገድ ሊያጠማ አይችልም። በዛ መንገድ ላይ ቀጥ እስካለ ድረስ ወደ አላህ ነው የሚያደርሰን። ይህንን ቁርአን እንደጠበቀው ቀጥ ያለውንም መንገድ ይጠብቀዋል አላህ ስብሓነሁ ወተዓላ። ዐለየ ሙስተቂም፣ ቀጥታነቱን እኔ እጠብቀዋለሁ። ሸይጣንም የሚጠብቀን እዚህ መንገድ ላይ ነው። ለአቅዑደነ ለሁም ሲራጠከል ሙስተቂም፣ እዛ ቀጥ ያለው መንገድ ላይ ነው የምጠብቃቸው። የጠመሙትንማ already ጠመዋል። ምን ይፈልጋል ከነሱ? እንደ ሽፍታው ባለፈው እንደነገርኳችሁ ሽፍታው ለመዝረፍ ሲፈልግ እኮ ጫካ ውስጥ ቁጭ ብሎ አይደለም የሚዘርፈው፣ መጣ ብሎ ወደ መንገድ ድንጋይ ድርድሮ መኪና ሲመጣ ቁም ይላል። መንገድ ላይ ነው የሚወጣው። ከወሰደ በኋላ ይገባል። እሷን በልቶ በልቶ ሲጨርስ መጥቶ መንገድ ላይ ነው የሚወጣው። መንገድ ላይ እንጂ ሰዎችን አያገኝም። ስለዚህ የአላህን ባሮች ደግሞ ቀጥ ያለ መንገድ ላይ እንጂ አያገኛቸውም። ሌላ ቦታ ላይ የወጡት already ወጥቷል። እሱ ማውጣት ነው የሚፈልገው እሱ ከመስመር። إلا عبادك منهم المخلصين قال هذا صراط علي مستقيم إن عبادي ليس لك عليهم سلطان إلا من اتبعك من الغاوين። ባሮቼን ታዲያ አላህ ስብሓነሁ ወተዓላ በእነሱ ላይ ስልጣን የለህም إلا من اتبعك من الغاوين እነዛ የጠመሙት ሰዎች ሲቀሩ አንተን የተከተሉ። ወኢነ ጀሀነመ ለመውዒዱሁም አጅመዒን። ታዲያ ጀሀነም ቀጠሯቸው ነች ሁላቸውም ከጅንም ከሰው ልጆችም ሸይጣንን የተከተለ። ይሄ ኢብሊስ አላህ ስብሓነሁ ወተዓላ የሰው ልጅ አድው ነው ብሎ የነገረን፣ ጠላት ነው ብሎ የነገረን ማንነቱን አጋልጦታል። አላህ አጋልጦታል ማንነቱን፣ ጠላት መሆኑን ነግሮናል። አላህ ፕላኑ ደግሞ ዓላማውን ደግሞ ነግሮናል። ዓላማው የሰው ልጅ ማጥመም ነው፣ ጀሃነም መክተት ነው። ይሄ ነው ፕላኑ፣ ይሄ ዓላማው። ይህንን ዓላማ ደግሞ የሚያሳካበት መንገዶች ነግሮናል። በመወስወስ በማሸለም ነገሮችን ነው ብሎ ነግሮናል። መከላከያውንም ሰጠን። አትከተሉ፣ አዑዙ ቢላህ በሉ፣ ጠላት አድርጋችሁ ያዙት። አንተ ታዲያ ጠላትህ ተነግሮ ማንነቱ፣ ጠላትህ ማንነቱ ተነግሮ፣ ጠላትህ ከአንተ ምን እንደሚፈልግ ዓላማው ተነግሮ፣ በምን አይነት ሁኔታ ደግሞ ሊያጠቃህ እንደሚችል ፕላኑንም ተነግሮ፣ መከላከያውም ተነግሮ ተሰጥቶ፣ ይሄ ጠላት አንተን ድብ ያደረገ ጊዜ ማን ነው ደደብ? ማን ነው ደካማ? እኛ ነን፣ ሸይጣን አይደለም። ለዚህ ቅያማ ቀን ጀሃነም ውስጥ ሲያገኙት አንተ ነህ ለዚህ ያደረግከን ምናምን ብሎ ሲሉት ولا تلوموني ولوموا أنفسكم፣ እኔን እንዳትወቅሱኝ ራሳችሁን ውቀሱ ይላቸዋል። ما أنا بمصرخكم وما أنتم بمصرخي፣ እኔ አላድናችሁም እናንተም ልታድኑኝ አትችሉም። ሁሉም ነገር አብቅተዋል። ما كان لي عليكم من سلطان፣ በእናንተ ላይ እኮ ስልጣን አልነበረኝም። إلا أن دعوتكم فاستجبتم لي፣ ጠራኋችሁ፣ invitation ነው ጥሪ ነው አድርግ ነው ያልኩ፣ አደረግ። ገፋሁ፣ እጅህን ጎተትኩ፣ አስገደድኩ፣ አላደረክም። እና ታዲያ ምንድን ነው የምትለኝ? ፓርቲ ና ብሎ ጭፈራ ቦታ አንተ መጥሪያ የሰጠህ ሰው ወይም ደግሞ ካርድ የሰጠህ ሰው አንተ ከሄድክለትና እዛ ቦታ ላይ ክፉ ቢያጋጥምህ አንተ ቦታ መጥቼ ነው እንደዚህ ብለህ ልትወቅሰው ትችላለህ። ምን ጎተተህ፣ ካልመጣህ እገልሃለሁ አለ፣ ካልመጣ እንቆራረጣለን አለ። እና በቃ ራስህ ተንጠልጥለህ ሄደህ ጦስ ከመጣው ደግሞ ራስህ ነህ። ሸይጣን ደግሞ ከዚህ በላይ ስልጣን የለኝም፣ ጥሪ ነው የማደርገው። ጥሪ invitation ተቀበልክ፣ ማንንም እንዳትወቅስ ራስህን እንጂ ነው የሚልህ ቅያማ ቀን። ቅያማ ቀን ደግሞ የሚልህንም ጭምር ነው የነገረህ አላህ سبحانه وتعالى። وإن جهنم لموعدهم أجمعين لها سبعة أبواب لكل باب منهم جزء مقسوم። እቺ ጀሃነም ሰባት በር አላት አለ። እያንዳንዱ በር ደግሞ ገቢ አሏት የሚገቡባት። ማን ምን ስራ የሰራ በዚህ በር ይገባል። ጀነት 8 በር አለው። የጾም ረያን፣ ጾመኛ ሰዎች የሚገቡበት ረያን የሚባል እንደዚህ በስራ በስራ በር አለ። በዛ ይገባሉ ሰዎች። ጀሃነምም እንደዚሁ እንደ ስራ በዛ በር ትገባለህ። ጀሃነም 7 በር አላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንዱ በር በእኔ ኡመት ላይ ሰይፍ የመዘዘ የሚገባበት ነው አለ ነቢዩ ዓለይሂ ሰላቱ ወሰላም። በሙስሊሙ ኡማ ላይ ሰይፍ የመዘዘ መግቢያ በር ተዘጋጅቶለታል። وإن جهنم لها سبعة أبواب لكل باب منهم جزء مقسوم إن المتقين في جنات وعيون። የጀሃነም ሰዎችን ታዲያ ከገለጸ በኋላ ታዲያ በተቃራኒው ደግሞ إن المتقين እነዛ የሸይጣንን ትዕዛዝ እምቢ ብሎ የተከላከሉት፣ ክፉ ሲያዛቸው እምቢ ብሎ የተከላከሉት የተጠበቁቱ في جنات النعيم في جنات وعيون በጨፌዎች ውስጥ ነው፣ በምንጮች ውስጥ ነው ያሉት። ምንጮች ያሉባት ጀነት። ادخلوها بسلام آمنين ይባላሉ። ግቡ በሰላም آمنين፣ ጸጥታ፣ ሞትን ሳትፈሩ፣ እንቅልፍ ሳይኖርባችሁ፣ ድካም ሳይኖርባችሁ፣ በሽታ ሳይኖርባችሁ፣ ጭንቅ ሳይኖርባችሁ፣ ምንም የዱንያ ጭንቅና ምን የሌለበት ፍጹም የሆነች ዓለም በሰላም በጸጥታ ግቡ ይባላሉ። ونزعنا ما في صدورهم من غل إخوانا على سرر متقابلين። ታዲያ ዱንያ ላይ ያለ ሙስሊም በአጠቃላይ ሁሉም ውስጡ አንዱ ለሌላው ንጹህ ሆኖ የሚዋደድ አይደለም። እንኳን ሁሉም ይቅርና ባልና ሚስት መካከል እንኳን ቅራኔ አለ። በአባትና በልጅ መካከል እንኳን ቅራኔ አለ። ታዲያ ጀነት ስትገባ ዱንያ ላይ እንዳው እቺ ሚስቴ እንደዚህ ያደረገችኝ እያልክ ከአንተ ጋር ስትገባ እዚህ ድረስ ተከተለችኝ እንዴ፣ ጎረቤት ያስጨነቀ እዚህ ድረስ ተከተለኝ እንዴ፣ ጀነትም ገብቼ መጣ እንዴ ሰውዬ። ምክንያቱም አለ አንዳንድ ሰው የሚያስጨንቀ በቃ የጀነት ሰው ሆነ ጻፈላት። አንቺ ሚስትህን ቀስፋ ያዘችህ ሚስት ተጽፎላታል። ገባች ከአንተ ጋር መጣሽ እዚህ ድረስ ብለህ እንዳትል ወነዛዕና ማ ፊ ሱዱሪሂም ሚን ጊል በልባቸው ውስጥ ያለውን ቅራኔ ሁላ ጥርግ አድርገን አወጣንለታለን። ኢኽዋና ወንድማማችነት፣ ይሄ ልብን መቀየር የሚችለው ጌታ ንጹህ ያደርግሃል። Brand እቺ cellphone ህን እኮ በጣም እንትኑ በዛበት ስትል እስቲ መጀመሪያ delete አድርገው everything ንጹህ ያደርግና ይሰጥልሃል።
አሁን በጣም fast ነው ምናምን ትላለህ። ወደ ጀነት ስትገባም ደግሞ እዚህ garbage ዱንያ ላይ ያለው ጥላቻው ምኑ ምኑ ሁላ ንጹህ አድርጎ ትገባለህ። ከዛ በኋላ ክፋት የሚባል ነገር የለም። ኢኽዋና በጣም ነው የምትዋደደው። ዱንያን አኼራን ጀነትህን ከሚያሳምሩልህ አንዱ ይሄ ነው። አለበለዛ ያደፈረስብሃል። ምኑን ጀነት ሆነች እንዴ? በቃ ተከትሎ ከመጣ እንደዚህ ዘለዓለም ደግሞ አይላቀቅህም እንደ መጥፎ ጎረቤት። ያ ደግሞ ያደፈርሳል። ስለዚህ ያወጣልሃል። ኢኽዋና አላ ሱሩሪ ሙተቃቢሊን ጭራሹኑ ፊት ለፊት ይሄ በዚህ በኩል ሱሩር እኮ ነው። እኛ እኮ አሁን couch ላይ ነው የተቀመጥኩት፣ ወንበር ላይ ነው የተቀመጥኩት። የጀነት ሰዎች እንደዚህ አይነት ወንበር አይደለም፣ አልጋ መሳይ እንትን ነው ተደግፈው የሚቀመጡበት። እነዛም ከዛ በኩል ይሄ ሙተቃቢሊን አንዱ ወደ አንዱኛው ፊቱን እያዞረ ያወራሉ፣ ይነጋገራሉ። ዱንያ ላይ ትዝ ይልሃል እንደዚህ የሆነው እንደዚህ የሆነው እየተባባሉ በደስታ ይሄ ነው ኑሯቸው። ላ የመሱሁም ፊሃ ነሰቡን ወማ ሁም ሚንሃ ቢሙኽረጂን። አይደክሙም። በዛ ውስጥ ጀነት ውስጥ ድካም የሚባል ነገር የለም። አሁን ላይ እኔ አንድ ነገር ማድረግ እፈልጋለሁ፣ እንደ ወጣ ብዬ ትንሽ መሯሯጥ እፈልጋለሁ ልና energy የለኝም፣ ድካም አለኝ፣ እባክህ ተው ይላል። አንድ ነገር ለማድረግ ትፈልግና ፍላጎቱ ድካሙ ግን እንዳታረግ ያደርግሃል። ከባለቤትህ ጋር መገናኘት ትፈልግና ድካም ድካም ደክሞኛል ተወኝ ትልሃለች። ያ ድካም ያንተን ስሜት እንዳታረግ ያደርግሃል። ነገር ግን የአላህ ሱብሓነሁ ወተዓላ ተአምር ጀነትን ሙሉ ፍጹም የሆነች ጥቃሞት እንዲኖራት ድካም የሚባልን ነገር አነሳ። ምንም አይደክማቸውም፣ ምንም ቢያረጉ ማለት ነው። ይሄ የጀነትን ጥቅም ጥቃሞት ከፍ ያደርግልናል። ወማ ሁም ሚንሃ ቢሙኽረጂን ከጀነትም ደግሞ የሚወጡም አይደሉም፣ ዘውታሪ ናቸው። አላህ ስብሓነሁ ወተዓላ እንዳው ያለ ጭንቅ ያለ ቅጣት ያለ ምንም ሐሳብ ያለ ምንም ሂሳብ ጀነት ከሚገቡ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።